የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ። የእግዚአብሔርም ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል። ኢሳይያስ ምዕራፍ 60 ቁጥር 14። እሴብሕ ጸጋኪ ኦ እግዝእትየ ማርያም መላእክት ይሴብሑኪ በአርያም ወበምድር ደቂቀ አዳም ለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ እርጓለም የክርስትና ስሜ ወለተ ኢየሱስ፣ ያለሁበት ስደት ሳውዲ አረቢያ፣ ሀገሬ ሰሜን ሸዋ፣ ልዩ ስሙ ገተንጎጆ ውሃ ቀበሌ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በአባታችን በበረሃው መናኝ በእንባ በጸሎታቸው የተደረገልኝ ከብዙ በጥቂቱ መሰከራለሁ። ለጓደኛዬ ነው። ጓደኛዬ ቶርባ ነው የምትኖረው ማለት ነው በስደት። ተዛ ያማታል፣ በጣም ያማታል። ሰውነቷ ያብጣል። ያው ነፍሰ ጡር ነበረች እና ተዛ ሰውነቷ ሲያብጥ ቅዳሜ ቀን ሐኪም ቤት ትገባለች። ትገባ በጣም የኔ ሐኪሞቹም እንትን ይሉና ወደ ሶስት ሐኪም ቤት ትገባ 3 ሌትር ደም ታላገኘሽ ትሞቻለሽ፣ እሁድ ብቻ ነች ያለችሽ ቀን፣ ሰኞ ትሞቻለሽ ይሏታል። ከዛ እንደዚህ ብለው እኮ አሉ ትላለች። በጣም እሷም ተደናግጣ ማለት ነው። አይዞሽ ወርቅ እሸቱ ቅዱስ ገብርኤል ድረስልኝ በይው አባዬ በእንባው በጸሎቱ ለሁሉ የምትደርሱ ድረሱልኝ በያቸው ይደርሱልሻል ብዬ አልኳት። ከዛ ያ መብጠቷ ቲሸርቱን ፈልጊና ልበሺ አይዞሽ አልኳት። ያንን ቲሸርት ፈልጋ ለበሰች። እብጠቱም ጎደል አለላት። እንደገና ልክ ወል ሰኞ ትሞቻለሽ አሏትን ወል ቆየች ማለት ነው። ወል ቆይታ ልክ በወሉ አሁንም ደግሞ መጣም ባስ ሲልባት እዛው ሐኪም ቤት ትገባለች። ሐኪም ቤት ትገባ ከዛ አሁንም መልሰው ይቆጡና አንደኛዋ ልጅ ሞታለች። እንዲያውም በቃ የመዳን ተስፋ የላትም ተቆጥተው ሂጂልኝ ይሏታል ማለት ነው። ከዛ ብድግ ብላ ትመጣለች። ያው ትደናገጥና ተቱርባ ወደ ግዳ ትሄዳለች ማለት ነው። ኢቃማ ያላት ይፈልጉና ከዛ ኢቃማ ያላትንም ይዛት ትገባለች። ይዛት ትገባ እንደገባ ይደናገጡና እነሱም ነይ ፈርሚ ይሏታል፣ ያስፈርሟታል። ከዚያ ያስፈርሟትና ብትቀዱና ሩኋን ብታተርፏት ትትላቸው እሷ ልጆቹ ቢድኑ ተተቀደደ እሷ አትድንም ብለው ትሏት ማለት ነው። ከዛ እንትን ታላለችና ብድግ አድርጋ እቤቷ ትመልሳታለች ማለት ነው። አሁንም በማግስቱ ሌላ ቦታ ትወስዳት 250,000 ብር ክፈይ ይሏታል። 250,000 ብር ቅድሚያ ከፍለሽ አድንም ትቀደዳለች። የመቀደዱን እሷ የመዳን ተስፋ የላትም። ልጆቹ ይወጣሉ እሷ አድንም ይሏታል። ከዛ እንደገና ብድግ ብላ ተስፋ ትቆርጥ በዋናው ሐኪም ቤት ትገባለች። ዋናው ሐኪም ቤት ገብታ በመጀመሪያ እንደገባ ተመለሽ ብለው ሲሏት ከዛ መልሳ አሁንም ብቻ እሷ ያው አባዬ በእንባው በጸሎቱ ድረሱልኝ እላለሁ ላይ አሁን ራሱ አናግሪያታለሁ እኔ ማለት ነው። ከዛ በሁለተኛው ሰው ያገኛት ዝም ብሎ በአይኑ ጊታ አድርጎ በጣም ስላበጠ ማለት ነው። በአይኑ ጊታ አድርጎ እንዲህችማ በአስቸኳይ ያስፈልጋታል ብሎ ኦፕሬሽን ክፍል ያስገባታል ማለት ነው። አስገብቶ ወደዛው ምንም አላቆያትም። ወደዛው ቅድድ አድርጎ ሁለቱንም ህፃኖች አውጥተው ያችም አንደኛዋ ህፃን ሞታለች የተባለችው ህፃን አሁን በህይወት ትገኛለች። ሁለቱም ህፃኖች በእንትን ቦታ አስቀምጠዋቸው እሷም ሩኋን አውቀው በተቀደደ በአራተኛው ቀን ልጆችን አሳዩ ብላ እሷም ሩኋን አውቅ አድርገው አየኋቸዋል። ሁለቱም ህፃኖች አሁን በአካል ይገኛሉ ማለት ነው። ደህና ናቸው። እግዚአብሔር የተመሰገነ ይሁን። እሷም አሁን ደህና ነች። ያው እብጠቱም ጎሎላት እንደ ማንኛውም ሰው ያው አሁን ደህና ነች። ለእኔ የደረሰ ለሁላችሁም ይድረስላችሁ። የወርቅ እሸቱ ቅዱስ ገብርኤል ይድረስላችሁ። እልል ብላችሁ እግዚአብሔርን አመስግኑልኝ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ፍቅርተ ማርያም ወርቅዬ፣ አገሬ ራያ ቆቦ፣ ልዩ ቦታው መንደፈራ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱሳን መላእክት ረዳትነት በጻድቃን በሰማዕታት ምልጃና ጸሎት በወንቅእሸቱ ቅዱስ ገብርኤል በአባታችን አላፋ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ በጥቂቱ እንዲህ ስል መሰክራለሁ። እኔ የምኖረው በሳዑዲ አረቢያ ሪያድ። በፊት ልብ ድካም ነበረብኝ። ልብስ መተኮስ አልችልም። ያው ምግብ መስራት አልችልም። ከሳት ስቀርብ ልብ ድካም አለብኝና ልብ ድካሙ እንትን ይለኛል፣ ያፍነኛል። ግን የአባታችንን ፈቶ ይዤ እያለቀስኩኝ እንባና ጸሎት ምልጃዎች ድረስልኝ እያልኩኝ በማለቅስበት ሰዓት ከልብ ድካሜ ተፈውሻለሁኝ በአባታችን እንባና ጸሎት። እንዲሁም menstruation ሲሆን በጣም እታመማለሁኝ። ከምነግራችሁ በላይ በጣም ያመኛል። ቢያንስ እስከ 7 ቀን ድረስ መተኛት ላይ አልነሳም። ራሴን በጣም ያዞረኛል፣ ገላዬ ይንቀጠቀጣል። በጣም እታመማለሁ። ስራ አልሰራም። ጥሩ አረቦች ከሆኑ እስከ 5 ቀን እስከዛ ይተውኛል፣ አዛውተኛለሁ። እምቢ ካሉ ደግሞ ያው ስራ እያበላሸሁ ሁሌ በወር በወር ወርድ ነበረ። ያው ወንድም ነበረኝ። አንድ ወንድሜ ወደ ወንቅ እሸት ለምን አትገቢም ከማህበሩ ብሎኝ ወደ ማህበሩ ተቀላቀልኩ። ምስክርነት ምንም ሳይ ከዛ እኔም ለምን እንትን አልልም ብዬ እንዲሁ በአባታችን ፈታቸውን ከሆዴ ላይ አድርጌ አልቅሼ እንባና ጸሎት ይድረስልኝ የወንቅ እሸት ቅዱስ ገብርኤል ምስክርነቱን መሰክራለሁ ብዬ በፈቷቸው እንትን አለልኝ። አሁንም menstruation ያው ስመጣ በሰዓቱ ይመጣ። እንግዲህ ስራ ተበላሽቶብኝም አቅምም አያመኝም፣ እግዚአብሔር ይመስገን ድኜ ይገኛለሁ። እንግዲህ ወደ አመት ሊሆነኝ ነው እንግዲህ የ menstruation ሲሆንም ልብ ድካሙም ከተወኝ ማለት ያው ምስክርነት መንፈሱ እያበላሸብኝ ስለሆነ እየደለትኩኝ እጄን ይዞኝ ከርሞ ያው አሁን በእግዚአብሔር ቸርነት አሁን ለምስክርነት በቅቻለሁ ማለት ነው። እና ደግሞ ወንድም ነበረኝ። ወንድሜ ደግሞ እንዲህ የሚጥለው ነበረው። በወንቅእሸት ጸበል ሂዶ የሚጥለው በሽታ ለቆት ድኖ አሁን ላይ ይገኛል። ሁሌ በወርም በሳምንት የሚጥለው ነበር እና የሚጥለው በሽታም ተፈውሶልኛል። በወንቅ እሸቱ ቅዱስ ገብርኤል ለእኔ የደረሰ ለእናንተ የሚደርስላችሁ። ደግሞ ሌላ እንትን ነበረኝ ደግሞ እኔ ከዚህ እንትን ተፍትሽ ነበረ እና ያው ከእጄ ላይ ምንም ብር የለኝም ነበረ። ያው በቤተሰብ በምንም ምክንያት ያው ስለሚያመኝም ብዙም አልሰራም። ብሰራም ደግሞ ቤተሰብ ከዛም ብዙ ነገር ስላለብኝ ያው ብር የለኝም ነበር እና መያዝ በዛ ሲባል ቤት ሊመታ ነው ሲል ከጎረቤት ሲመታ ያው በጣም ደንግጬ ነበር። የሀገር መግቢያ እንኳ ብር የለኝም ነበር እና ከአባዬ ስደውልላቸው በጸሎት አስቡ ይልል ያው አባዬን አላገኘኋቸውም። እነማሆይን አግኝቼ በጸሎት እንዲያስቡ ንገሩልኝ ብዬ እሻሉኝ። እነማሆይ ማበረታቱኝ። ያው ቤቱም ሳይመታ ስራም የለም ነበረ። ስራ አግኝቼ አሁን 7ኛ ወሬን ይዣለሁኝ። የአባታችን የአባ ዮሐንስ እንባና ጸሎት ለእኔ የደረሰ ለእናንተ የደረስላችሁ። ሌላም ደግሞ አሁንም ያው ስራ ሊያበላሽብኝ አሰስያ የሚባል ነበር። በጣም ያስነጥሰኛል። በጣም እያስነጠሰኝ ያው እንትን በቃ ይቅርታ ለቃላቱ ንፍጤ ሁሉ ይዝረበረባል። ሺ ጊዜ ነው የሚያስነጥሰኝ፣ እረፍት የለውም። ቀጥል ቀጥሎ ነው እንትን የሚለኝና ያው አረቦቹ ኮረናም ነው ይላሉ እና ያንን ነገር አይፈልጉም። ስራዬ ሊበላሽብኝ ነበረ። አንዳንድም ያስወጡኛሉ። አሁን ያለሁበትም ሊበላሽብኝ ሲል አንዲት እህቴ ጓደኛዬም እህቴም ናት። እሷ በወንቅ እሸቱ ቅዱስ ገብርኤል እንደዚህ ብዬ እኔ በአባታችን መላ አሰስያ ቀብቶልኛልና ለምን እንደዛ አታደርጊም አለኝ። ያለሁበት ስራው ከባድ ነው እንትን ማለት አልችልም እና ስልኩ እንዴት አድርጌ ብዬ ስተኛ ድምፁን ቀንሼ የምህላውን ከፍቼ ጧት የሚለቀቀውን ያንን ጸበል አድርጌ የወንቅ እሸቱ ቅዱስ ገብርኤል ድረስልኝ፣ ምስክርነቱን እመሰክራለሁኝ፣ አባታችን ባና ጸሎት ይድረስልኝ ብዬ አልቅሼ ያንን እንትን ጠጣሁትኝ። አሁን ወደ ሳምንት ሊሆነኝ ነው። አሰስያው ጠፍቶልኝ ምንም ነገር አላስነጥስም። ብርድ ከነካኝ ክሎሮክስ ሁለመናው ከሸተተኝ በጣም እንትን ላይ ነበር። እግዚአብሔር ይመስገን ቢበርደኝ ቢሞቀኝም የሸተተ ነገር ቢሸተኝ አሰስያው አቁሞ ይህን ሳምንት እግዚአብሔር ይመስገን። በወንቅሸቱ ቅዱስ ገብርኤል የደረሰ አባታችን የአባ ዮሐንስ እንባና ጸሎት ለእኔ የደረሰ አምላክ ለእናንተ የሚድረስላችሁ። ከብዙ ከተደረገልኝ ያው እየረሳሁት ነው። ብዙ እመሰክራለሁ ብዬ ነበር። ያው ይህም እንዳይረሳብኝ ተደጋገመብኝ ብዬ ነው እንጂ ብዙ እንትን ተደርጎልኛል። ከብዙ በጥቂቱ ነው የመሰከርኩትኝ። ለእኔ የደረሰ አምላክ የወንቅሸቱ ቅዱስ ገብርኤል የአባታችን አባ ዮሐንስ እንባና ጸሎት ለሁላችሁም ይድረስላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለማዊ ስሜ ባዩሽ፣ የክርስትና ስሜ ወለተ ስላሴ፣ ትውልዴ ናዝሬት። ለእኔ በተደረገልኝ በብዙ በጥቂቱ እንዲህ ብዬ መሰክራለሁ። ጆሮዬ ለብዙ ዘመናት ያመኝ ነበረ። ሐኪም ቤት ሄጃለሁኝ። ኢትዮጵያም ሐኪም ቤት ሄጃለሁ፣ ሳውዲም ሐኪም ቤት ሄጃለሁኝ። የምሰራው ሳውዲ ነውና እንደዚህ ሐኪም ቤት የተመላለስኩ ምንም ለውጥ አላገኘውኝም። በወንቅሸቱ ቅባ ቅዱስ ተህቴ አዜብ ተቀብዬ ተጠቀምኩኝ። ለአንድ ወር ውስጥ ድረስ ውጤቱን ለማየት አንድ ወር ሆኖኛል። ተሻለኝም መግሎ ማለት ነው። መግሎ በጣም ይሸታል። ለኔ ለራሴ ራሱ በጣም ነው የሚሸተው። ለኔ እንደዚህ የሸተተኝ ለሰው እንዴት ይሆን እያልኩኝ የተሳቀቅኩ ነበር። ግን በአምላክ ዮሐንስ በወንቅሸቱ ቅዱስ ገብርኤል በአባታችን በአባ ዮሐንስ ተስፋ ማርያም ጸሎት ምህላ ጸሎት ሁሌ ጠዋትም ጸሎት እያረኩኝ ጆሮዬንም ከውሰኝ እንደ እህቶቼ ለምስክርነት አብቃኝ እያልኩኝ እማጸን እየተመኘው በውስጤ ምስክርነት ስሰማ ሁሌ እንባዬ እያነባ ሳልፈልገው እንባዬ እየተንቆረቆረ ነበር የምሰማው ማለት ነው። ምስክርነት ስሰማ እንዲሁም በትጋት ማህበር ላይ በጸሎት አስቡኝ በማለት ተበሽታዬ ተሁሉ ነገር የሚጮሁብኝ የሚመግለው ሁሉ ነገር ቀጥ ብሎ ቆሙልኛል። እልል ብላችሁ አመስግኑልኝ። ይሄንን ላደረገልኝ ለእኔ ለደረሰ ለአምላክ ዮሐንስ አባታችን አባ ዮሐንስ ተስፋ ማርያም ጸሎታቸውን ተግራቸው በታች ይጣልልን። ወላዲቱ ድንግል
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዝናሽ ተስፋዬ፣ የክርስትና ስሜ ወለተ ማርያም። በእግዚአብሔር ቸርነት በእናታችን በድንግል ማርያም አማላጅነት በቅዱስ ገብርኤል ተራዳኢነት እንዲሁም በጻድቃን ሰማዕታት ተራዳኢነት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ የምኖረው ሳውዲ አረቢያ ነው። በስደት ዓለም ረጅም ጊዜ ሆኖኛል። 10 አመት ከ10 አመት በላይ ሆኖኛል። ሰላም የለኝም፣ በረከት የለኝም። ዛሬ እግዚአብሔር ይመስገን ትጋት ማህበር ላይ ከገባሁኝ አመት ከ6 ወር ሆኖኛል። በስመ አብ ብሎ መጸለይ እንኳን አላውቅም። በኃጢአት የተጨማለኩኝ ነበር። ግን ዛሬ እግዚአብሔር የተመሰገነ ይሁን። ብሬ ተባርኮ ሰላም አግኝቼ ጤና አግኝቼ በጣም እጨናነቅ ነበር፣ ጭንቀት ነበረ በጣም በቃ ማስቀመጠውን ይሰውርብኛል። አንደበቴ ላይ ከንፈሬ ላይ አንደበቴ ላይ ቁጭ ብሎ ነው በቃ ብዙ ነገር ቀላባ የሚያደርገኝ መንፈሱ። በስነ ስርዓት ራስሽን አታጠፊም ይለኛል። ከሰዎች ጋር ያጣላኛል። ሙዚቃ ማዳመጥም ድራማ ማየትም ፊልም ማየትም መስቀሌን ሁሉ ከአንገቴ ላይ አውልቄ ያስወልቀኝ ነበረ። በጸሎት በምቆምበት ሰዓት ደግሞ ልቤን ፍን ያደርገኝ ነበረ። ግን እግዚአብሔር ይመስገን ዛሬ ጥርግ ብሎ በሀክታ ከሆዴ ውስጥ ተዝለግልጎ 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 ጥርግርግ ብሎ ወጥቶልኛል። እግዚአብሔር የተመሰገነ ይሁን። የአባታችንን ስብከት እያዳመጥኩኝ የአባታችንን ፈውስ የሚለቀቀውን እያዳመጥኩኝ በጥሞና ዛሬ ስለ እምነቴ ምንም አላውቀው አባታችንን ብሎ መጸለይ እንኳን አላውቅም። አባታችንም ሲያስተምሩ ብዙ ነገር ነው ያገኘሁት። እግዚአብሔር የተመሰገነ ይሁን። ጨለማ ድቅድቅ ብሎ ያለ ጨለማ ከጨለማ ወደ ብርሃን የወጣሁበት ነው ዛሬ እኔ ማለት ነው። አዲስ ህይወት እየኖርኩኝ ነው። በጣም በከፋኝ ሰዓት በቃ ግራ ገብቶኝ ከአረቦች ጋር ያጣላኛል፣ ከቤተሰቦቼ ጋር ያጣላኛል። የእርኩስ መንፈስ በጣም ራስ ምታት ያመኝ ነበር። ኃይለኛ ራስ ምታት ሰውነቴን ሁሉ በቃ ስብርብርብርብር አድርጎ ዝግትግት አድርጎ የያዘ። የምሰራውን ብሬንም የት እንደሚሄድ እሰራለሁ አመጣለሁ፣ ብሩ ስልብ ነው የሚለው። ምንም ቤተሰቦቼ ሁሉ በጣም ያማቸው ነበር። ግን ዛሬ እግዚአብሔር የተመሰገነ ይሁን። ቤተሰቦቼ ሰላም አግኝተው እኔ ያው ሁሉ ጭንቀት ተወግዶልኝ ሰላም አግኝቼ ጤና አግኝቼ እግዚአብሔር የተመሰገነ ይሁንና ዛሬ አዲስ ህይወት እየኖርኩኝ ነው። ሌላ ሰው ነኝ እኔ፣ አዲስ የተሰራው ነኝ። ሳይገባ እንዲገባን ያደረገን አባታችንን የሰጠን በአሕዛብ ሀገር ላይ ለስጋችን መጥተን ነፍሳችንን የደረሰልን አምላክ እግዚአብሔር የተመሰገነ ይሁን። እህት ወንድሞቼ፣ እናት አባቶቼ እግዚአብሔርን እልል ብላችሁ አመስግኑልኝ። እግዚአብሔር የተመሰገነ ይሁን። እንዲሁም ደግሞ ስራ በገዳም በመደወሌ ዛሬ አራተኛ ወር ጀምሬያለሁ። እግዚአብሔር ይመስገን። በፊት አንድ ወር በመከራ ነበረ ሰርቼ የምወጣው። የአረቦቹ ልጆች እያስመታኛል። ሰዎች አንደበቴ ላይ ቁጭ ብሎ ሰዎቹን እሳደባለሁ። አረቦቹ ለሰው ክብር የለኝም። በቃ ሰው ማዋረድ ነበረ። ግን ዛሬ እግዚአብሔር የተመሰገነ ይሁን። ሰው እንዴት ማክበር እንዳለብን አባታችን ሲያስተምሩን ራስን መግዛት፣ ትህትናን፣ ከፍቅርን፣ ሰላምን፣ ስለ ሃይማኖታችን ብዙ ነገር እንድናውቅ ያደረግን እና በጸሎት በምቆምበት ሰዓት ልቤ ላይ ፍን ያደርገኛል። ጥርግርግ ብሎ በላብና በአክታ ካፍንጫዬ እየተዝለገለገ ዛሬ እግዚአብሔር ይመስገን ከላይ ላይ ተወግዶልኛል። እግዚአብሔር እልል ብላችሁ አመስግኑልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የክርስትና ስሜ አመተ ኢየሱስ፣ የዓለማዊ ስሜ ደግሞ አባይነሽ። የምኖረው ስደት ላይ ዱባይ፣ ተወልጄ ያደግኩት ሰሜን ሸዋ ደራ ነው። እኔ በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በመልአክ ተራዳይነት፣ በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል መሰክራለሁ። ለዓመታት በልብ በሽታ ተሰቃይቻለሁ። ታምሜ ነበረ። በጣም ነበር የሚያመኝም ሐኪም ቤት ስሄድ ከአንድ ሶስት ጊዜ ሐኪም ቤት ሄጃለሁ። ስሄድ ልብሽ ተልጧ ነው፣ አንደኛው ልብሽ ተልጦ ነው አሉኝ። ሁለተኛ ስሄድ ደግሞ ጨንጓራሽ ተልጧ ነው አሉኝ። ሶስተኛ ስሄድ ደግሞ ሳምባሽ ቆስሏን ተልጧ ነው ያሉኝ። በዚህ ሶስት ጊዜ በምሄድ ሰዓት ኪኒንም መርፌ የሚያዝዙልኛል። በጣም ነው፣ አንዴ ፊስታል ሙሉ ነው እንግዲህ ሶስት ጊዜ ሲሄድ ኪኒን የሚጠጣም ቢሆን የሚዋጥም ብዙ አይነት ነበር የሚሰጡኝ። ያንን አምጥቼ ድናለሁ በማለት ጠቀም ነበረ። ግን ምንም ለውጥ አልሰጠኝም። የሚሉኝ ስጋ አትቢ፣ የዶሮ ስጋ አትቢ፣ ወጥ የነካው ነገር አትቢ፣ ቲማቲም፣ ኮምጫጫ ነገር ወይ ደግሞ ቃሪያ ነገር፣ ሻይ ምናምን ነገር በቃ ከእንደዛ አይነት ነገር ተቆጠቢ፣ ጋዝ ምናምን እንዳትጠጪ ነው የሚሉኝ። ግን ከዛም ተቆጥቤ ምንም ነገር የዳንኩት ነገር የለም። ደረቅ ነው የምበላ፣ ዳቦ ምናምን ነው እንደዚህ ነገር ወይ ደግሞ አልጫ ታገኘሁ ነው የምበላ። ግን በዛም ሆኜ በጣም ነው ልቤን የሚያቃጥለኝ፣ በጣም ያመኛል። ይሄ አንገቴ ጨምሮ ልቤን ጨምሮ ጡቴን ጨምሮ ሁሉን በቃ ይሄ አንገቴ በቃ ደረቴ ላይ ምናምን በጣም እንደ እሳት ነው። በቃ እሳት ደረቴ ላይ ያቀጣጠሉብኝ ነው የሚመስለኝ። በጣም ነው የሚያመኝ፣ ከምንም እና ከማንም በላይ በጣም ያመኛል። በቃ በልጅነት እድሜ እንዴት የልብ በሽተኛ ሆንኩኝ ብዬ በጣም ተስፋ ቆርጬ ነበረ። ከዛ ከእለታት አንድ ቀን በቃ ተስፋ ቆርጫለሁ ለሱ፣ በቃ እኔ አልድንም፣ ይሄን አድርጌ ምንም ነገር አልድንም፣ ከዚህ ልድን አልቻልኩኝም ብዬ በቃ ተስፋ ቆርጬ ለልቤ ይሄንንም እየተንከባከብኩ ነው። ይሄን አትቢ ይሄን አትቢ ሲሉኝም ትቻለሁኝ፣ ግን አሁን ምንም ሊተወኝ አልቻለም ብዬ እሱን ትቼ ሌላ ራሴ ምንን ሲያመኝ ነበር ማስብ፣ ስለ ልቤ ትቼ ነበረ። ምክንያቱም ይሄንን መድኃኒቱን በአግባቡ ተጠቅሜ ያለው ያሉኝን ሁሉ ከዚህ ከጠንቅቄ ያለው ምንም አልዳንኩም ብዬ ያው እንግዲህ ያው ልቤ እንደተላጠ፣ ጨንጓራዬ እንደተላጠ ወይ ሳምባዬ እንደተላጠ በዛው መድኃኒት የለውም ብዬ በዛው ትቼዋለሁኝ እና ቁጭ ብያለሁ። እና ሁሌ የወይራ ዘይት አለ፣ ቅባ ቅዱስ እስኪ አባዬ መላ ጸሎት አድርገውልኝ እጠቀማለሁ እያልኩ ሁሌ አስባለሁ በውስጤ። ግን አስባለሁ ግን ደግሞ እረሳዋለሁ፣ ግን አስባለሁ ግን ደግሞ እረሳዋለሁ። እኔ ለልቤ አይደለም ይሄን ቅባ ቅዱስ ያው ጸሎት ላይ ጸሎት ምናምን ስታደርጉ እጃችሁን ፊታችሁን ጸሎት አድርጋችሁ ጨርሳችሁ ጧት ጧት እጃችሁን ተቀብታችሁ ምናምን ስትወጡ አይናችሁን ጥሩ ነው ቅባ ቅዱስ ስላሉ፣ እኔ ደግሞ ቅባ ቅዱስ ያለሁበት ቦታ ቅባ ቅዱስ ማስመጣት ስለማልችል ግራ ገብቶ ነበር። ከዕለታት አንድ ቀን የአባዬን የመላ ጸሎት 11 ሰዓት ተነስቼ የአባዬን የመላ ጸሎት እንትን ወይራ ዘይቱ ላይ የመላ ጸሎት ከፍቼበት ቁጭ አድርጌው እና አባዬ የመላ ጸሎት አደረጉበት እና ከዛ ሲጨርስ 3 ጊዜ ጠጣሁት። በጸበል ቀላቅዬ ጸሎት ያደርጉበት ጸበል ነበረ። በአብ አንድ ጊዜ ጠጣለሁ፣ በወልድ ሁለት ጊዜ፣ በመንፈስ ቅዱስ 3 ጊዜ እያልኩኝ 3 ጊዜ ተጎነጨውና 3 ጊዜ ጠጣሁት። ይሄን ግን ለልቤ አይደለም እኔ የጠጣሁት፣ ዝም ብዬ ነው የጠጣሁት። እኔ ለሆዴ ምናምን ብዬ ነው የጠጣሁት እንጂ ለልቤ መዳን ብዬ አይደለም የጠጣሁት። እና ከዛ ከልቤ ህመም ተፈወስኩኝ። ከዛ በነነገው ልቤን አያመኝም። እንዴ ምን ሆኜ ነው ልቤን ያላመመኝ? በቃ ቅባ ቅዱሱን ይሄንን የመላ ጸሎት የተደረገበትን ረስቻለሁ መጠጣቴን። ከዛ እንዴ ምን ሆኜ እንዴ ምን ተገኝቶ ነው ልቤን አያመኝም? ምን ዛሬ ልቤን በምን ምክንያት ነው ያላመመኝ አልኩና ተወኝ ህመሙን። በነነገው ሻይ ተጠጣ፣ ሻይም ምንም አላመመኝም። ከዛ ቃሪያ ውቂ ቃሪያ ከትፌ በሩዝ በላሁበት፣ ምንም አላቃጠለኝም። ወጥም በላሁኝ፣ ምንም ነገር አላረገኝም። በቃ ከዛ ሳይ ሳይ ምንም ነገር ዝንጅብልም አፍልቼ ጠጣሁ። ይሄ ማለት ለመሞከር ማለት ነው። ከዛ ምንም ነገር አላቃጠለኝም። ከዛ ከህመም የተፈወስኩ ምንም አያመኝም። አሁን በጤንነት ላይ ይገኛለሁኝ። እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለእናንተም ይድረስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሜ ትዕግስት አሰፋ፣ የክርስትና ስሜ ወለተ ገብርኤል፣ አገሬ ጅማ፣ በስደት ያለሁት ዱባይ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳይነት በወንቅሸቱ ቅዱስ ገብርኤል በአባታችን በአባ ዮሐንስ ተስፋ ማርያም በእንባ በጸሎታቸው የተደረገልኝን እንዲህ ስል እመሰክራለሁኝ። እኔ ስደት አመት ብዙ አመት ነው የቆየሁት። አባታችን ካገኘው በኋላ በወንጌሉና በፈውስ ፕሮግራም በመከታተል ሃይማኖቴን አውቄያለሁ። ሃይማኖት ክርስትና ምን እንደሆነ አላቅም ነበረ። ክርስትናን አውቄያለሁኝ። ከእንደገና በረከት የለኝም ነበረ። ሰርቼ ለ7 አመት ምንም ብር የለኝም ነበረ። ልካለሁኝ፣ ቤተሰብ በሕክምና ነው የሚያጠፋው። አሁን ግን ወንቅሸትን ካገኘው በኋላ ወደ ትጋት ማህበር ከገባሁኝ በኋላ በረከት አግኝቻለሁኝ። ምንም ማረፊያ የለኝም ነበረ። አሁን ግን ማረፊያ አግኝቻለሁኝ። መሬትም ገዝቻለሁኝ። ወረት ይዣለሁኝ። ብዙ በሽታ ያመኝ ነበር። አይኔን ማየት አልችልም ነበረ። አይኔንም ተፈውሻለሁኝ። ብዙም ያስጨንቁኝ ነበሩ፣ ያስለቅሰኝ ነበረ። ጸጉሬንም ደግሞ በተለያየ ጊዜ ያስቆርጠኝ ነበረ። ሁሌም ጸጉሬን መላጨት ነው የምፈልገው እና ይሄ ሁሉ ወንቅሸትን ካገኘውና ፈውስ ፕሮግራሙን በመከታተል ትጋት ላይ የሚለቀቁትን ትምህርቶችን በመከታተል ከዚህ ሁሉ ነገር ተፈውሼ ይገኛለሁኝ። በቤተሰቦቼ ደግሞ ብዙ ፈውስ ተደርጎላቸዋል። እናቴ ለ27 አመት አውደ አመት በመጣ ቁጥር እናቴ ትገነዝ ነበረ። ሁሌም እየተገነዘች ዛር መንፈስ ደስታ እንዳታይ ያደርጋት ነበረ። ወንድሜ በ2011 ወንቅሸት ከደረሰ በኋላ እናቴ ከዛ በሽታ ለ27 አመት ከሚያማት በሽታ ተፈውሳልኛለች። ወንድሜ ደግሞ ትዳር ይዞ ለብዙ ጊዜ ከ5 አመት በላይ ልጅ አላገኘም ነበረ። እኔ ግን ወደ ትጋት በመግባቴ የአባታችን ትምህርት በመከታተሌ ወንድሜ ልጅ ማግኘት ችሏል ማለት ነው። በድጋሚ ደግሞ ስራም የለውም ነበረ። ተመርቆ 3 አመት ሙሉ ስራ አጥቶ ነበረ። ወንድሜ ወንቅሸት ደርሶ 2 ወር ሳይሞላ ወንድሜ ስራ ተቀጥሮ ይገኝልኛል። የመንግስት ስራ ማለት ነው። ከእንደገና እህቴ ትዳር መያዝ አትፈልግም ነበረ። ታላቃችን ናት። የሚገረግር ትዳር የሚገረግር ነበረባት። ወንድሜ ወንቅሸት ከረገጠ በኋላ ግን እህቴም ትዳር ይዛልኝ ትገኛለች። በሶስተኛ እህቴም ደግሞ የሶስተኛ ታላቅ እህታችን ደግሞ ልጅ ሆና ለጠንቋይ ነበር የተዳረችው እና ጠንቋዩን ካላገባች ትሞታለች ነበር የተባለው። እህቴ ግን ጠንቋይ አግብታ ስትኖር ለ16 አመት ከኛ ጋር ሳትገናኝ ነበረ። ለሀዘንም ለደስታ ማትመጣም ነበረ። መንፈሱ እርኩስ መንፈሱ ከዛ ቤት ሊያስወጣት አይፈልግም ነበረ እና እንድትወጣ በለቅሶም በሀዘንም የትም እንድትሄድ ቤተክርስቲያንም መሳለም አትችልም ነበር እህቴ። ወንድሜ ወንቅሸት ሲገባ ግን እህቴ ባለ ያለው ለብዙ አመታት እግዚአብሔር ነኝ ብሎ ሲያስመልካቸው የነበረ ከ50 እና ከ60 ዓመት በላይ ነበረ። ትልቅ ሰው ነው። ሁለተኛ ነው ያገባት እህቴን ማለት ነው። ግን ለ60 ዓመት ሙሉ ቁጭ ብሎ ሲካድም የነበረው መንፈስ ወንድሜ ወንቅሸት ከገባ በኋላ መንፈሱ እግዚአብሔር ባወቀው በአባታችን በአባ ዮሐንስ ወንባ ጸሎት እኔ እዚህ ሁኜ የወንቅሸቱ ቅዱስ ገብርኤል እህቴን እባክህን ከዚህ ከርኩስ መንፈስ አላቅቅልኝ፣ ይሄ እርኩስ መንፈስ ነው፣ እነሱ ያለማወቃቸው ነው እግዚአብሔር ብሎ የሚያመልኩት ብዬ እዚህ እግዚአብሔርን አባታችን በእንባ በጸሎቶት ለእኔም ድረሱልኝ ብዬ በመማፀን ወንድሜ በሄደበት ሰዓት መንፈሱ ከሰውየው ላይ ርቆ 9 ቤተሰቦች አሁን ኦርቶዶክስን ተቀብለው ክርስትና ተነስቶ ይገኙልኛል። ለእኔ በእውነት ብዙ ነገር ነው የተደረገልኝ፣ ብዙ ነገር ነው። በጥቂቱ ነው የመሰከርኩት። እግዚአብሔርን እልል ብላችሁ አመስግኑልኝ። ለአባታችን ለአባ ዮሐንስ ተስፋ ማርያም ረዥም እድሜ እግዚአብሔር ከጸጋ ጋር ይስጥልን። እግዚአብሔር ገዳማችንን ይጠብቅልን። አሜን።
በስመ ስላሴ በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወርቄ፣ የክርስትና ስሜ ወለተ ስላሴ፣ ተወልጄ ያደግኩበት ሰሜን ጎንደር፣ አሁን የምገኝበት ዱባይ። በእግዚአብሔር ቸርነት በእመቤታችን ምልጃ በቅዱሳን ተራዳይነት የተደረገልኝን እንዲህ ስለመሰክራለሁ። እኔ ለብዙ ጊዜ በጣም የእንቅልፍ ድመም የሚባል ይጫነኝ ነበር ማለት ነው። ጸሎት በማደርግበት ሰዓት ጭራሽ ጸሎት አድርጌ በስነ ስርዓት ወደ ምኝታዬ ተመልሼ ተኝቼ አላውቅም ማለት ነው። ብዙ ጊዜ ብዙ ጊዜ ሁሌ እሰለፋለሁ። ነገ አሁን ዛሬ እንደው ጨርሼ መኝታ በስነ ስርዓት መተኛት አለብኝ። እንደዚህ የሚሆን ለምንድን ነው ብዬ ራሴን እከሳለሁ ማለት ነው። ግን አንድ ቀንም እንደዛ ብዬ ተኝቼ አላውቅም። አዛው ነው የማድረው ማለት ነው። ከዛው እንዴት እንደተኛው አላውቅም። የጸሎት መጽሐፌንም እንደ ተንተራስኩ፣ አንዳንድ ቀን ደግሞ እንደዛ እንደጣልኩት የሆነ ብቻ አለ አይደለ ሆኖ አንስቶ እንደሚወድቅ ሰው እንደዛ ሁሉ ነው። ሲነቃ ስነቃ ራሴን ከዛ አገኘዋለሁ ማለት ነው። ከዛ ውጭ ምንም አላስታውስም። እንዴት እንደምተኛ፣ እንዴት እንደሚወስደኝ፣ ምን ላይ ጸሎቱ እንዳቋረጥኩ አላውቅም ማለት ነው። ለብዙ ጊዜ ማለት ነው። አሁን በባለፈው የዛሬ ሳምንት የሆነ ሼታችን ስትመሰክር ሰማሁና የወንቅ እሸቱ ቅዱስ ገብርኤል አምላክ ዮሐንስ እኔንም እርዳኝ፣ እኔንም ሰማይ፣ ይሄ ችግር ለእኔ ብቻ አይደለም ወይ የሁሉም ችግር ነው ማለት ነው። አምላክ ዮሐንስ እኔንም ለምስክርነት አብቃኝ፣ እንደው አንድ ቀንና ሁለት ቀን እንኳን ይህን እድል ለእኔ ማጋጥመኝ ብዬ እንትን አልኩኝ። እግዚአብሔር ይመስገን ያው ሳምንት ሙሉ አልተኛውም ማለት ነው። በስነ ስርዓት ተነስቼ ወደ መኝታዬ ለመሄድ በቅቻለሁ። ፈጣሪን እልል ብላችሁ አመስግኑልኝ። በሁለተኛ ደግሞ እንትን ጸሎት ቦታ አልነበረኝም። ሌሎች ጓደኞች ስለነበሩኝ እንደ ልቤ አይደለሁም የነበርኩ ማለት ነው። እና እግዚአብሔር ሆይ የወንቅ እሸቱ ቅዱስ ገብርኤል እንደ ሰው ሁሉ እኔንም ለምስክርነት አብቃኝ። አሁንም የወንቅ እሸቱ ቅዱስ ገብርኤል አምላክ ዮሐንስ ስምህን ጠርቶ ማንም ያፈረ የለም፣ ለእኔም ድረስልኝ ለኃጢአተኛዋ የብቻ የሆንሽ ነገር ስጠኝ ስለው እግዚአብሔር ቸር ነው የሚሳነው ነገር የለም። እና ደግሞ አሁንም የብቻዬ class ተሰጥቶ በስነ ስርዓት ያው እግዚአብሔር የተመሰገነ ይሁን እየለመንኩት ተሳክቶልኛል። ፈጣሪን እልል ብላችሁ አመስግኑልኝ። በመቀጠል ደግሞ ኢትዮጵያ ወንድሜ ደውሎ በበቀደም ሳወራው የአባታችን ፎቶግራፍ ልኬለት ነበር እና እስኪ ይህን አጥበህ እኮ ብትይዘው ጥሩ ነው፣ ለብዙ ነገር ይጠብቅሃል፣ ጥሩ ነው ስለው፣ ኧረ እህቴ እንደዛ እንደመሆን እኔ አውቄያለሁ እኮ አውቄያለሁ፣ ግን እጄን ይይዘኛል አልቻልኩም እንጂ አውቄያለሁ። እንደውም እኔ ራሴ ስልኬን ጋሬ ይዤ እየሄድኩ እያለ ጋሬው ከኪሴ ወድቆ ጋሬው ጠቅጥቆ ሲሄድ ስልኩ አልተሰበረም። ለምን አልተሰበረም ስለው screen ኑ ላይ ያለ ፎቶ የአባታችን ነበረ። እኔ ራሱ እጹብ ድንቅ ነው ያልኩኝ። አይደለም ወድቆብኝ ዝም ብሎ እንኳን ከእጄ ተነስቶ ወድቆ እንኳን ስንት ስልክ ተበላሽቶብኛል። ግን ያን ቀን ግን የአባታችን ፎቶግራፉን እንትን ነበረ screen ኑ ጋር ነበርና ጋሬው ጠቅጥቆት ሲሄድ ምንም ምንም ሳይሆን ቀረ ብሎ አለኝ ማለት ነው። እጹብ ድንቅ ነው። በመቀጠል ደግሞ የአክስቴ ልጅ ለብዙ ጊዜ ሚስት አግባ ሲባል አይወድም ነበረ ማለት ነው። አንገቱን ይደፋል። ሚስት አግባ እንደዚህ ሲባል ምንም እንትን አይልም፣ መልስ አይሰጥም የነበረ። እኔ ወንቅሸት ሂዱ ብያቸው በእግዚአብሔር ቸርነት እሱ ቅዱስ ፈቃዱ ሆኖ ወንቅሸት ቅዱስ ገብርኤል ከተቀደሰው ቦታ ደርሶ ከተመለሰ በኋላ ግን ሚስት አግብቶ ወልዶ ዛሬ የልጅ አባት ሆኖ ይገኝልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የተደረገልኝ እጹብ ድንቅ ነው። እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ይካኑ ወለተ ስላሴ፣ ተወልጄ ያደግኩት ጎጃም ደጋዳሞት ፈንካቴስ ባዝራግራር፣ አሁን ያለሁት ዱባይ ራስ አርኬማ። በእመቤታችን አማላጅነት በጌታችን በመድኃኒታችን በኢየሱስ ክርስቶስ መሐሪነት በመላእክት ተራዳኢነት በአባ ዮሐንስ እንባ ጸሎት የተደረገልኝ በብዙ በጥቂቱ እንዲህ ስል እመሰክራለሁ። በአንደኛ ደረጃ እኔ ወደዚህ ስመጣ በጣም ጭንቀት ነበረብኝ፣ አለቅስ ነበር። ከልጄም ተለይቼ ስለማላቅ በጣም ተቸግሬ ነበር። ራሴን እጠላ ነበር። እኔ እንደማረባ ነበር የማስበው። እግዚአብሔር ይመስገን በፌስቡክ በመጀመሪያ ዩቲዩብ ላይ ነው ያያቸው ሲያስተምሩ በባዶ እግራቸው እያስተማሩ እያለ አይቼ አለፍኳቸው። ከዛ በኋላ ፌስቡክ ላይ ያየኋቸው። ከዛ እየተሳብኩኝ እየተሳብኩኝ መጣው። ከዛ ትጋትን ስታስተላልፍ የምስክርነት ወለተ ሐናን ሰማኋት። ከዛ ስልኳን ከዛ ላይ ወሰድኩና ትጋት ገባው። ሰላሜን አግኝቻለሁ። እግዚአብሔር ይመስገን። እልል ብላችሁ አመስግኑልኝ። በመቀጠል እህቴ ትዳር እንዲኖራት ስራም እንድትይዝ እማጸን ነበር። እግዚአብሔር ይመስገን ትዳርም ይዛለች፣ ስራም ይዛለች። እግዚአብሔር ይመስገን። እልል ብላችሁ አመስግኑልኝ። በሶስተኛ ደረጃ ኮሮና ተይዤ ኮሮና ነው ተብዬ ማለት ሰዎቹ ኮሮና ነው ብለው ሐኪም ቤት ግን ስመረመር ምንም አልነበረብኝም። ከዛ ለ15 ቀን ዘጉብኝ ማለት ነው። ለብቻዬ class ተሰጥቼ ምናምን ግን ምንም በጣም ያመኝ ነበር። እግዚአብሔር ይመስገን ከዛ ሁሉ ፈተና ወጥቻለሁ። ውሃ እንኳን የሚያቀብለኝ እስከማጣ ድረስ በጣም ተቸግሬ ነበረ። እልል ብላችሁ አመስግኑልኝ። በአራተኛ ደረጃ ሴትዮ ኮሮና ታማ ነበር። አሮጊት ናት። ምንም እሷ እንዳትሰማ እንዳይነገራት ተብሎ እንዳትጨነቅ ማለት ነው። እንደፈለገች እንደ normal ምንም በሽታ እንደሌለበት ነበር የምትጠቀመው። እንደፈለገች ሶፋ ላይ ትቀመጣለች። ምግቧን ምናምን እንደፈለገች ነው አስር የምትጠራኝ የነበረው። እንደዛም ሆኖ እግዚአብሔር ይመስገን እኔ ምንም ሳልሆን እሷም ከኮሮና በሽታ ተፈውሳለች። እግዚአብሔር ይመስገን። ከዚህ በመቀጠል ፊቴ በጣም እንደ እከክ አድርጎ በጣም ያሳክከኝ ነበር። በጣም በቃ እንዴት ልበላችሁ የማይገለጽ ነው። አደበደበብኝ። ከዛ በኋላ እምነት ነበረኝ። የማር እምነት አስመጥቼ ነበረ ከትጋት ማህበር የወንቅ እሸት እምነት እሱን እየቀባሁ መድኃኒቱ ውሰጂ፣ ይህን ክሬም ተቀቢ ምናምን ይሉ ነበር። እኔ ግን አልጠቀምም አልወስድም ብዬ እንደውም የሆነ ክሬም ገዝተውልኝ ተጠቀሚ ብለውኝ አንድ ቀን ተቀባሁት። አይ አቃጠለኝ አልችልም ብዬ ታውኩት። እምነቱን እየተቀባሁ የመሀላ ጸሎት የሚደረገውን ውሃ እየጠጣሁ እግዚአብሔር የተመሰገነ ይሁን ተፈውሻለሁ። ፎቶውንም እለቀዋለሁ። ከዛ በመቀጠል ደግሞ የቤቱ ልጅ ኮሮና ተይዞ መጣ። ዱባይ ነው የሚሰራው። አልተናገረም፣ ደብቆ ነበረ። ከዛ ወንድሙ ተጠንቀቂ ኮሮና ሳይኖርበት አይቀርም አለኝ። ግን ምንም የምጠነቀቀው ነገር የለም። እንደፈለገ ነበር የሚጠቀመው። በበነጋው ሄዶ test አረገ፣ ኮሮና አለበት። ከዛ በኋላ ራሱን አገለለ ማለት ነው። እኔ ታመምኩኝ፣ ግን መታመሜን አልተናገርኩም። ከዚህ ቀደም የደረሰብኝ ችግር ስለነበር ውሃ እንኳን የሚያቀብለኝ አጥቼ ስለነበር በሞትም እንግዲህ ለሞት እንጂ አልናገርም ብዬ ደግሞ በጣም ነው የሚያገሉት፣ በጣም ነው የሚፈራው ሰውዬ ማለት ነው። ያለኝ አማራጭ ራሴን በራሴ ማስታመም ነበረ። እንደምንም ችዬ እምነት ነበረኝ የወንቅእሸት ቅዱስ ገብርኤል የማር እምነት እሱን በጣም አመመኝ የሆነ ቀን። ከዛ በኋላ እሱን እምነቱን ትንሽ ነው ቀመስ አደረኩኝና እንደምንም ብዬ ወደ አልጋዬ ልሄድ ስል ጣለኝ። ለ10 ደቂቃ ቆይቼ ተነሳሁ። ከዛ በኋላ ህመም የሚባል ነገር አልቦኝ ወጣለኝ። ከዛ በኋላ ምንም ህመም የሚባል ነገር አሞኝ አያውቅም። እግዚአብሔር ይመስገን፣ እልል ብላችሁ አመስግኑልኝ። ከዛ በመቀጠል ደግሞ እናት አባቴ ወንቅሸት እንዲሄዱ ቢያንስ እንኳን ቦታውን እንዲረግጡ፣ እናቴን በጣም ያማታል፣ አባቴንም እንደዛው ብዬ እማጸን ነበረ። እግዚአብሔር ይመስገን ሐምሌ ገብርኤል ሄደው እዛ አንግሰው መጡ። እግዚአብሔር የተመሰገነ ይሁን። እናቴም ከዛ በኋላ ትንሽ ከበፊቱ ይሻላታል። እልል ብላችሁ አመስግኑልኝ።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ጌታቸው ወልደ ሰንበት፣ አገሬ ራያ ቆቦ፣ ያለሁት በስደት ዓለም ሳዑዲ አረቢያ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ እንባና ጸሎት ከብዙ በጥቂቱ ስለተደረገልኝ ነገር እንዲህ ስል መሰክራለሁ። እኔ በዚህ ሳምንት ውስጥ ስራ እየሰራው ነበር። በእኛ በኢትዮጵያ 8 ሰዓት፣ በዚህ ሀገር 2 ሰዓት ማለት ነው። ከየት መጣ የት መጣ የማልለው ነገር ጉሮሮዬን ዘጋኝ፣ አይኔንም አብሮ አጠፋው። ቀኝ አይኔን አብሮ አጠፋው። ከቀኝ አይኔ የሚወጣው ውሃ ነው፣ ዝንቦ ማልቀስ ነው፣ ውሃ ነው። ጉሮሬ ደግሞ መናገርም አልችልም፣ ሰዎቹን ራሱ ማናገር አልችልም። እና ሰዎቹን ራሱ እኔ ፈርቼ ኮረና አሁን እንዴ ብዬ እንዳትጠጉኝ አልኳቸው። ምን ነው ሲሉኝ አሞኛልና እንዳትጠጉኝ አልኳቸው። እነሱም እሺ አሉ እና ጉሮሮዬንም ዘጋኝ፣ አይኔንም አጠፋው ማለት ነው። ቀኝ አይኔን አጠፋው። ከዛ ምንም ነገር ያው እዚህ ቦታ ላይ መፍትሄ የለም። ውዳሴ ማርያም ነበረኝ፣ የአባታችን የአባ ዮሐንስ ፎቷቸው ነበረኝ። ምህላ ጸሎት ከፍቼ ውሃውን ጸበል አድርግልኝ አልኩኝ። ውዳሴ ማርያምን አሻሸሁኝ፣ አይኔን ጉሮሮዬን። እዛ የአባታችን ፎቶ እንደዚሁ ደግሞ አሸሁትኝ። እግዚአብሔር ይመስገን ዛሬ ጉሮሮዬም ለቆኝ አይኔም እንደፊቱ ተመልሶልኝ እግዚአብሔር ይመስገን በስርዓት ተፈውሻለሁ፣ ድኛለሁ ማለት ነው። ለእኔ የደረሰ ለሁላችሁም እግዚአብሔር አምላክ ይድረስላችሁ። እኔ
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ንጋት፣ የክርስትና ስሜን እህተ ማርያም፣ ተወልጄ ያደግኩት በአርሲ ወረታ፣ አሁን የምገኘው በስደት ዓለም ዱባይ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳኑ ተራዳይነት በአባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ በጣም ያመኝ ነበር። ጥርሴን ያመኛል፣ ጆሮዬን፣ ዓይኔን አያይዞ በጣም ያመኛል። ጥርሴን ከምንም በላይ በጣም ያመኝ ነበረ። እህል መብላት አልችልም። ከሰው ጋር ተቀምጬ ቀርቤ ሁሉን ነገር ማድረግ አልችልም። በጣም እሳቀቅ ነበረ። በረከት የለኝም። ቤተሰቤ ሰላም የላቸውም ነበረ። ይህንን ትጋት ማህበር ሳልገባ በፊት እንዲሁም ወንቅሸትን ሳላቅ በፊት የባዕድ አምልኮ አመልክ ነበረ፣ ሄድ ነበረ። ቤተሰብ ብዙ አያመልክም፣ ግን እኔ ሄድ ነበር ማለት ነው። ይህንኑ ጥርሴን መድኃኒት ለመፈለግ እያልኩ ሄድ ነበረ። በዛውም ደግሞ ለ2 ዓመት ያህል ካዳሚ ነበርኩኝ። ከዛም የምሰራውን ነገር ሁሉ በረከት የለውም። እዛም ኢትዮጵያ ሆኜ በጣም ገበያ ያለኝ እሰራለሁ፣ ግን ምን ውስጥ እንደሚገባ አላውቀውም። መጨረሻ ላይ ድንገት ብድግ ብዬ ወደ ስደት ወደ ዱባይ መጣሁ ማለት ነው። ዱባይም ከመጣሁ ለ2 ዓመት ከ6 ወር ያህል ምንም አላውቅም፣ በረከት የለኝም። ብሩ የት እንደሚሄድ አላውቀውም። መልሼ ግን ወደዛ ወደ ጠንቋይ ቤት ነበር የምደውለው ማለት ነው። የጫቴ ቡና የሁሉ ነገር አወጣለሁ፣ ለእሱ እልካለሁ፣ ግን ምንም አይነት በረከት አላውቅም ነበርና ቤተሰቤም ሰላም የላቸውም። እናትና አባቴም በስተርጅና ተለያይቶ ለየብቻ ነበር የሚኖሩት። እህቶችም ተበታትነው በቃ በጣም የስቃይ ኑሮ ነበር የምኖረው። በ2013 መጨረሻ ላይ አካባቢ 2013 ሊገባ ሲል ነሐሴ ላይ የአባታችንን ፈውስ አየሁኝ። የአባታችንን ፈውስ ምስክርነት ሲሰጡ ሰማውና የወንቅ እሸቱ ቅዱስ ገብርኤል ደርሶላቸው እየመሰከሩ ነው፣ እስኪ እኔም ደርሶልኝ እንድመሰክር አብቃኝ፣ ፊቴን ወደ እግዚአብሔር እንድመልስ ከዚህ ከባዕድ አምልኮ ከሁሉ ነገር ተላቅቄ እንደው ከዚህ ከሰይጣን ማሰሪያ ተፈትቼ ለምስክርነት አብቃኝ። እስኪ ወደ ማህበሩም ልግባ ብዬ ማህበሩን ቁጥር save ሳደርገው save አልሆን አለኝ። 2 ወር ከ15 ቀን ፈጀብኝ የማህበሩን ቁጥር save ለማድረግ ማለት ነው። ከዛ በኋላ ላይ በጣም አለቀስኩኝና የወንቅ እሸቱ ቅዱስ ገብርኤል ብለው ይኸው እየጠሩ ደርሶላቸዋል፣ እስኪ ለእኔም ድረስልኝ፣ የእውነት እስኪ ድረስልኝና ከዚህ ሁሉ ከጨለማ ውስጥ አውጣኝ ብዬ እግዚአብሔር ይመስገን ቁጥሩም ደግሞ add ሆነልኝና ወደ ማህበሩ ተቀላቀልኩኝ። ልክ ወደ ማህበሩ ከተቀላቀልኩ በአምስተኛው ቀን ደምና መግል ተቀላቅሎ ወደ ላይ አለኝና ወጣልኝ። 2 ቀን ሙሉ ምግብ አልበላውም። ከዛ በፊት ጥርሴን ስለሚያመኝ ቆሜ ነው የማድረው፣ ቁጭ ብዬ ነው የማድረው፣ እንቅልፍ የለኝም 24 ሰዓት። ከዛ በቃ እንደዛው ቋቅ ብሎኝ ወጣልኝ በአምስተኛው ቀን። ከዛ በረከትም አገኘሁኝ እግዚአብሔር ይመስገን። ስልኬ ላይ ከጓደኞቼ ተበድሬ ነበረ የምሞላው፣ ለቤተሰብ የምልከው የኔ ደሞዝ አንሶ ከጓደኞቼ እየተበደርኩ ወዲያው የምደውለው 2000 3000 ብር ካርድ ሞልቼ ወዲያው ነበረ የምጨርሰው። እሱን ካልጨረስኩ እንኳን እረፍት አላገኝም ነበረ። ከዛ በኋላ ግን ወደዚህ ወደ ማህበሩ ከገባው የአባታችንን ትምህርት መከታተል ከጀመርኩ መዝሙራቸውን ማዳመጥ ከጀመርኩ በኋላ እግዚአብሔር ይመስገን እየተስተካከለ በሽታውም እርግፍ አድርጎ ተወኝ፣ በረከትም እያገኘው መጣሁኝ። ከዛም የወንቅ እሸቱ ቅዱስ ገብርኤል ይችን ብርሃን ያሳየኸኝ፣ ከዛ ከባዕድ አምልኮ ከሚያንቀዠቅዠኝ ከሁሉ ነገር ያላቀከኝ በዚች በተወሰነች ቀን ውስጥ እስኪ የደጅህን አፈር ረግጬ እንደ ሰው account የሚሉትንም አላውቅም፣ እስቲ account የሚባለውን አውጥቼ ወደዚህ ወደ ስደት እንድመለስ ፍቃድክ ይሁንልኝ። በእጄ ላይ ምንም ነገር የለም። በሌላ ሀገርም ሰርቻለሁ፣ ግን ቢያንስ ወደ 6 ዓመት እኔ የሰራሁት በስደት ሀገር ግን 6 ሳንቲም የለኝም በእጄ ላይ። ከዚያ እስቲ እነኝንም አሕዛቦችን ሆዳቸውን አራራልኝና እዛ ደርሼ እንድመለስ አንተ ፍቃድክ ይሁንልኝ። የደጅህን አፈር ልርገጥ። ዘመድ ናፍቆኝ፣ ልጄ ናፍቃኝ፣ ቤተሰብ ናፍቆኝ አልሄድም። የአንተን ይችን ብርሃን ያሳየኸኝን ደጅህን ገነት የሆነን አካባቢን እስቲ አሳየኝ ብዬ ከዛ 2 ወር አልሞላም ሰውየው ወዲያው ደርሶ መልስ ትኬት ቆረጠልኝ፣ በራሱ ገንዘብ ማለት ነው። ቆረጠልኝና ወደ ኢትዮጵያ ገባሁኝ። ከዛ ገዳሙም ሄድኩኝ፣ እግዚአብሔር ይመስገን። ያንን በብዙ መከራ ውስጥ በብዙ ጦርነት ውስጥ ኧረ በአሁን ሰዓት ጦርነት ነው መሄድ አትችይም፣ በጣም ችግር ነው፣ ኮረና ነው፣ ዝግ ነው ሲሉኝ እኔ አይኔን ጨፍኜ የወንቅ እሸቱ ቅዱስ ገብርኤል የመጣሁት የእሱን ደጅ ለመርገጥ ነው፣ እሱን ደጅ ረግጬ ለመመለስ ነው ብዬ እግዚአብሔር ይመስገን እደጁ ረግጬ ወደ ቤተሰብ ጋር ስመለስ በሶስተኛው ቀን ከ5 ቦታ ላይ ትል ወጣ። ትሉ አፉን ከፍቶ ሰውነቴን ቆርጦ ወደ ላይ ውስጡ መላወስ ጀመረ። ከ5 ቦታ ላይ ከኋላ 2 ቦታ ግራና ቀኝ ታፋይ ላይ 3 ቦታ 5 ቦታ ወጣ። ወይ አይወጣም ወይ አይገባም፣ ዝም ብሎ ይላወሳል፣ በደንብ ይታያልና ወጣ ገባ ይላል። ከዛ በሶስተኛው ቀን እመቱንና ጸበሉን ቀባሁትኝ፣ እሱም ተጎትቶ ወጣልኝ ማለት ነው። በአጠቃላይ ዱባይም ከተመለስኩ በኋላ 2 ወጣልኝ፣ 9 ወጣልኝ ማለት ነው። 9 ትል ወጣልኝ፣ እግዚአብሔር ይመስገን። ከዛ በኋላ ግን ቤተሰቤም ሰላም አግኝቶ እነኛ እንደ ነፍሰ ገዳይ የሚታዩት እናትና አባቴም ተለያይተው የነበሩት አንድ ላይ ተሰብስበውልኝ እህት ወንድሞቼም የተበታተኑትም አንድ ላይ ተሰብስበው እነሱም በረከት አግኝተው ሰላም አግኝተው አንድ ላይ ሆነውልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። እኔም ሰላም አግኝቼ ጤናን አግኝቼ በረከት አግኝቻለሁ። እግዚአብሔርን አመስግኑልኝ። የእውነት በጣም ድንቅ ነው፣ ፍጹም ድንቅ ነው። እኔ ለ6 ዓመት የሰራሁት 12,000 ብር ብቻ ነው። ጌታ ምስክሬን ይዤ የገባሁት ወደ ኢትዮጵያ። ከዛ ከመጣው ግን አሁን አምስተኛ ወሬ ነው። በመቶ ሺህ የሚቆጠር ነው በ account የሚባል የማላውቀው። ዛሬ ግን account አውቄ ምን እንደሆነ ለገንዘብ ለማን እንደሆነ እንዴት እንደሆነ ሁሉን ነገር እግዚአብሔር ይመስገን ዓይኔን ገልጦልኝ በብርሃን ወደ ብርሃን ወጥቼ በአባታችንም ባና ጸሎት ወደ ብርሃን ወጥቼ ይኸው አሁን ከመጣው 5 6ኛ ወር ልገባ ነው። በረከት እየተሳተፍኩኝ ስለ በረከት ድሮ አላውቅም ነበረ። በአካውንቴ እየላኩኝ ለቤተሰብ እየላኩኝ ሁሉ ነገር ተሟልቶልኝ በረከት አግኝቼ እግዚአብሔር ይመስገን። በአሁን ሰዓት ላይ በመቶ ሺህ የሚቆጠር በ6 ዓመት ያላገኘሁትን በ5 ወር ውስጥ በመቶ ሺህ የሚቆጠር አገኘሁ። እግዚአብሔር ይመስገን። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የተደረገው በጣም ብዙ ነው። ዘርዝሬ መስክሬ አልጨርሰውም። የእውነት እኔ ምን ብዬ እንደምገልጸው አላውቅም። አባታችንን ግን በእድሜ በጸጋ ያቆይልን። ክፏቸውን መጥፎን የሚያስቡትን ከእግራቸው ስር ሰይጣንን ከእግራቸው ስር ይጣልልን እና በጣም ብዙ ነገር ነው የተደረገልኝ።
ለእኔ የደረሰ ለእኔ የተደረገ ለሁላችሁም ይድረስላችሁ። በአሁን ሰዓት ላይ በበረከት ተሞልቼ ጤና አግኝቼ ሰላም አግኝቼ በደስታ ላይ ይገኛለሁ። ቤተሰቦቼም ሰላም አግኝተው በረከት አግኝተው የኔን ገንዘብ አሁን አይፈልጉም። ይልቅ እነሱ እንደውም ለእኔ ሊሰጡኝ ይፈልጋሉ በአሁን ሰዓት ላይ ማለት ነው። እግዚአብሔር ድንቅ ነው። ማሳቸው ተባርኮ ቤታቸው ተባርኮ ሰላም አግኝተውልኝ ይገኛሉ። እንደኛ በፊት እንደ ነፍሰ ገዳይ በመንገድ ላይ ሲተላለፉ እንኳን እንደ ውጭ ሰው የሚተያዩት፣ ዛሬ ግን አብረው አንድ ላይ ሆነውልኝ ይገኛሉ። እግዚአብሔርን እልል ብላችሁ አመስግኑልኝ። እኔ መስክሬ ዘርዝሬ አልጨርሰውም። የእውነት ፍጹም ድንቅ ነው። ለእኔ የደረሰ ለእናንተ የሚደርስላችሁ አባታችንን፣ ገዳማችንን፣ ማህበራችንን እግዚአብሔር መንፈስ ቅዱስ ይቆጣጠርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ወጋጋን ይባላል። የክርስትና ስሜ ወለተ ወልድ ተወልጄ ያደግኩ ሸዋሮቢት፣ አሁን ያለሁት ሳዑዲ አረቢያ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳኢነት የተደረገልኝን እኔ ስለመሰክራለሁ። እኔ ባለፈ ሸዋሮቢት የተረበሸ ጊዜ በጣም ፈርቼ ነበርና ቤተሰቦችን ጠብቅልኝ የወንቅሸቱ ቅዱስ ገብርኤል ለሁሉም እንደደረስክ ለአንተ ድረስላቸው፣ ሀገሩንም አረጋጋልን። ወንቅሸቱ ቅዱስ ገብርኤል ለምስክርነት ያብቃ ብዬ ነበረ እና ቤተሰቦችም ደህና ናቸው፣ እግዚአብሔር ይመስገን። ሀገሩም ተረጋግቷል። እኔም ከዚህም የላኩትም እቃ ነበር ምንም ሳይነኩብኝ፣ ቤተሰቦችም ምንም ሳይነኩባቸው እነሱ ምንም ሳይሆኑ እዚህ አደርሶልኛል። የወንቅሸቱ ቅዱስ ገብርኤል ብላችሁ አመስግኑልኝ። ልጄንም አሞብኝ ነበር ባለፈ እና በጣም አሞብኝ ስታለቅስብኝ ያን እምነቱንም አደረግኩላት የማርያምን የሚካኤልን የወንቅሸት ገብርኤልን አድርጌ እና ልጄን አድንልኝ ወንቅሸት ቅዱስ ገብርኤል ለሁሉም እንደደረስክ ልጄንም አድንልኝ። ወደዛው ልጄም ተሻላት። አባቴ አሞት ነበረ ኢትዮጵያ ያኔ ወድቆ ተሰብሮ ነበርና አሁን ደግ ሆኖልኛል። እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለሁላችሁም ይድረስላችሁ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እኔ ለምስክር ነው የመጣሁት። ተወልጄ ያደግኩበት ክልል ትግራይ፣ የዓለም ስሜ ዛፉ ተስፋ፣ የክርስትና ስሜ ወለተ መድህን። በቅዱሳን ተራዳይነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በጌታችን በመድኃኒታችን በኢየሱስ ክርስቶስ ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከብዙ የተደረገልኝ በጥቂቱ እንዲህ ስል መሰክራለሁ። እኔ ለ3 ዓመት ያህል በጣም አመኝ ነበር። በጣም ተሰቃይቼ ነበር። ሁለቱም ጡቴ ያብጠኝ ነበር፣ ያመኝ ነበር። ሆዴም በጣም ነበር የሚነፋኝ፣ በጣም ያመኛል። ማህፀኔም በጣም ያመኝ ነበር። የወር አበባዬም ያለ ቀኑ እያቋረጠ በሳምንት በሁለት ሳምንት እየመጣ በጣም ነበር የምስቸገረው፣ ያመኝ ነበር። ስራ ሲሄድ አሞኛል ብዬ እወጣለሁ። ሕክምና ሲሄድ አንድ ቀን ኢንፌክሽን አለሽ አሉኝ። ኢንፌክሽን አለሽ አሉኝና መድኃኒት ሲሰጡኝ መድኃኒቱ ስጠቀሙ ምንም አይነት ለውጥ የለውም። በቃ አልተሻለኝም ብዬ ወደ ዶክተሩ ተመልሼ ሲሄድ ዶክተሩም ተመልሶ መድኃኒቱ ይሰጠኛል። መድኃኒቱ ስወስደው ምንም አይነት ለውጥ የለውም። በጣም ተሰቃይቻለሁ። ስራ እሄዳለሁ፣ እመለሳለሁ። አንድ ቀን ወሬ ሞልቼ ደሞዜ ተቀብዬ ሲቀበል ደሞዜ አሞኛል ብዬ በቃ ሕክምና እሄዳለሁ። ወደ ሕክምና ነው የምሄደው። ሕክምና ተመላልሻለሁ። ከስራ አሞኛል ብዬ ስወጣ ወር 2 ወር ነው የሚተኘው። በጣም ተቸግሬ ነበር። በጣም ተሰቃይቼ ነበር። ከዛ አንዲት ጓደኛ እስኪ ነይ ማህበር ትጌታ ግቢ ብላ እናንተ ማህበር ከገባህን ጀምሮ የአባታችን የአባ ዮሐንስ ተስፋ ማርያም የመሀል ጸሎትና የፈውስ ስርዓታቸውና የስብከት ትምህርታቸው ሳዳምጥና ሲከታተል አሁን ግን እግዚአብሔር ይመስገን ድኜ ተፈውሼ በሰላም በጤና ስራዬን እየሰራሁ እገኛለሁ። እግዚአብሔር ይመስገን። እንዲያውም ተስፋ ቆርጬ ወደ ሀገሬ ልሄድ ብዬ ነበር። የወር አበባዬም በሳምንት በሁለት ሳምንት እየመጣ በጣም አማኝ ስለነበር ማህፀኔም በጣም አማኝ ስለነበር በጣም እወልዳለሁ ብዬ አስቤ አላቅም ነበር። ከዛ እንደ ፈጣሪ ፍቃድ ሆኖ ግን አሁን እርጉዝ ነች ተባልኩኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ አምላክ ለእናንተ የሚደርስላችሁ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ገነት፣ የክርስትና ስሜ እህተ ማርያም፣ ተወልጄ ያደግኩት ደቡብ ጎንደር ደራ ወረዳ፣ አሁን የምገኘው በስደት ሀገር ዱባይ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በቅዱሳን በጻድቃን ሰማዕታት ምልጃና በአባታችን በርዕሰ ባህታዊ ዲቃላስ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ተአምር ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ ትጋት ማህበር ከመግባቴ በፊት ቤተሰቦችም እኔም ሰላም፣ ፍቅር፣ ደስታ የለም፣ ጤንነት ሁሉ የለንም ነበር። አሁን ግን ትጋት ማህበር ከገባው ቀን ጀምሮ ሰላማችን አግኝተን ጤንነታችን ሁሉ ተመልሶ ይገኛል ማለት ነው። እንዲሁም እኔ በጣም ያመኝ ነበረ። ሰውነቴ ሁሉ ቆሳስሎ በጣም ያሳክከኝ ነበረ። እንዲሁም ሆዴ በጣም ይጮሃል፣ ይሯሯጣል፣ ይነፋኛል፣ ምግብ አያስበላኝም ነበር። አፍንጬም ያሳክከኛል ውስጡ። ሐኪም ቤት ስሄድ ምንም ነገር የለብሽም ይሉኛል። መድኃኒት እወስዳለሁ፣ ምንም አልተሻለኝም ነበረ። እንዲሁም ማህፀኔም ደግሞ እንደዛው ያሳክከኛል፣ ይበላኛል፣ ውስጡ የሆነ ነገር መሄድ ይመስለኝ ነበረ። ሐኪም ቤት ስሄድ ምንም የለም ይሉኛል። አሁን ግን ትጋት ማህበር ከገባው ቀን ጀምሮ ያ ሁሉ ነገር የለም። የምህላ ጸሎቱን በማዳመጥ የአባታችን የአባ ዮሐንስ ተስፋ ማርያምን ስብከቱን በመከታተል መዝሙሩን በማዳመጥ እንዲሁም ደግሞ የኪነ ጥበብ ትምህርቶቹን በመከታተል ያ ሁሉ በሽታዬ ዛሬ ላይ ተወግዶልኝ በሰላም እየሰራው እገኛለሁ። እንዲሁም የምህላ ጸሎቱን ከፍቼ አብሬ ጸሎት አድርጌ እሱንን የወንቅሸቱ ቅዱስ ገብርኤል ያንተ ጸበል ይሁን እያልሁ በመጠጣት በሆዴም ያለው የተለያየ ነገር እየወጣልኝ ይገኛል፣ እንደ ገመድ እየተሳበ ማለት ነው። እንዲሁም እየተዝለገለገ በአፍንጫዬም ባፌም እየወጣልኝ ይገኛል ማለት ነው። እንዲሁም ሰውነቴ ደግሞ እንደዛ ሲያሳክከኝ የነበረው ቆሳስሎ የነበረው ዛሬ ላይ የበፊቱ ሰውነቴ ተመልሶልኝ ሰላሜን አግኝቼ ጤናዬን አግኝቼ እገኛለሁ። በማህፀኔም እንደዛው ሲበላኝ ሲያሳክከኝ የሆነ ነገር ሲሄድ የነበረው የአባታችን የአባ ዮሐንስ ተስፋ ማርያምን የምህላ ጸሎት ከፍቼ እንደዚሁ ጸሎት አርጌ ያንተ ጸበል ይሁን የወንቅሸቱ ቅዱስ ገብርኤል እያልኩ እሱን በመጠጣት የተለያየ ነገር በማህፀኔም እየወጣልኝ ይገኛል። እንደዛ የሚበላኝ የሚረብሸኝ የሚያብጠው ሁሉ ዛሬ ተሽሎኝ ሰላሜን አግኝቼ ስራዬን እየሰራው እገኛለሁ። እንዲሁም ደግሞ የምሰራበት ቤት ሰዎቹ በጣም ይጮሁ ነበረ፣ ከኔ ጋር ይጣላሉ፣ ዝም ብለው በሆነ ባልሆነ ይጣላሉ። በጣም ግራ ይገባኝ ነበር። ምንም ጥፋት ሳይኖረኝ ለምንድን ይሆን እያልኩኝ ግራ ይገባኝ ነበር። አሁን ግን የአባ ዮሐንስ ተስፋ ማርያምን ፎቶ አሳጥቤ ልክ ከቤት ከገባ ቀን ጀምሮ የአባታችን የአባ ዮሐንስ ተስፋ ማርያም ፎቶ አንገታቸውን ደፍተው የሆነ ነገር ሲያዙኝ እንኳን ቀና ብለው ማየት አይችሉም። አንድ ነገር አዘው ሲወስድላቸው እናመሰግናለን እናመሰግናለን ይላሉ ማለት ነው። እንዲሁም ደግሞ እናቴ በጣም ታማ ነበረ። 3 ወር አልጋ ላይ ነበረች። በጣም ታምም ያለው ልጄ እግሬ ሁሉ ሽባ ሆኗል፣ መሬት አይደርስም፣ ሰውነቴ እንዳለ ያሳክከኛል፣ ቆሳስያለሁ አለችኝ። አይዞሽ የወንቅሸቱ ቅዱስ ገብርኤል ይድረስልሽ አይዞሽ አልኳትኝ። ከዛ ከወንቅሸት ያስመጡት እምነት ነበረ። እሱንን ጨምረሽ ውሃ አድርገሽ ጸሎት አድርጋችሁ ተጠመቂ ትድኛለሽ አልኳት። ከዛ በኋላ እሷም እኔ ያልኳትንን ሰምታ ተጠመቀች። 3 ቀን ተጠመቀች። ልክ በሶስተኛ ቀኑ እናቴ ድና ተነሳች ከመኝታዋ ማለት ነው። እንደዛ ሽባ የነበረው እግሯ ሁሉ ዛሬ ላይ ተሽሏትኝ እንደ ልቧ እየሰራች ትገኛለች። ሲያሳክካት የነበረው ሁሉ ሰውነቷ ዛሬ ተሽሏትኝ በሰላም በደስታ ጤንነቷን አግኝታ ትገኝልኛለች እናቴ ማለት ነው። ለእኔ የደረሰ አምላከ ቅዱስ ገብርኤል አምላከ ዮሐንስ ለሁላችሁም የደረሰላችሁ። ገዳማችንን እግዚአብሔር ይጠብቅልን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። እኔ ስሜ ሞላት ወለተ አማኑኤል፣ ተወልጄ ያደግኩት ሰሜን ሸዋ ጣዬ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል በጻድቃን ሰማዕታት ተራዳኢነት በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝን ከብዙ በጥቂቱ መሰክራለሁ። የምመሰክረው ለእኔና ለአጎቴ ልጅ። የአጎቴ ልጅ ስደት ላይ ተሰዳ ሳለ ግማሽ መንገድ ቀርታ ነበረ። ስሙም የመን የሚባለው አገር ላይ ቀርታ ስራ ስትሰራ 2 አመት ከግማሽ አስቆጥራለች ማለት ነው። ይህን ያህል አመት ስትሰራ ግን ሌት ተቀን በማልቀስ ወደዚህ ለመምጣት መውጫ አጥታ እንዲሁም ደግሞ ወደ ሀገር ለመግባት አየር የለም እያሉ በቃ ምንም መውጫ የጠፋባት ቤተሰብ ተስፋ ቆርጠው ሁላችንም በማልቀስ ሌት ተቀን ሳለ የመጽሐፍ ስሟን ቤተሰብን ጠይቄ አባታችን ልብስ ሲገቡ እንዲሁም ደግሞ ማህበረ ትጋት እህቶችን ወንድሞችን በጸሎት አስቡልኝ እያሉ በመማፀን የወንቅ እሸቱ ቅዱስ ገብርኤል ለኛ ይከብደናል፣ ለአንተ ግን የሚከብድህ ነገር የለም። እንኳን ይችን ከዚህ ካለችበት ቦታ ማውጣት ቀርቶ ሰለስቱን ደቂቅን ያወጣ ከእሳት መካከል ይችንም እህቴን አውጣልኝ ከዚህ ውስጥ በማለት በመማፀን የወንቅ እሸቱ ቅዱስ ገብርኤል እህቴን ታወጣልኝ፣ እኔም ለስለት አብቃኝ፣ እሷንም ለስለት አብቃት፣ ምስክርነትንም እመሰክራለሁ በማለት ጠዋት ማታ በመማፀን በማልቀስ እህቴ ካለችበት ቦታ ወደ ሳዑዲ አረቢያ በመምጣት አሁን ከኛ ተቀላቅላ እዚህ ሳዑዲ አረቢያ ገብታ ስራ ከትላንት ወዲያ ስራ ገብታ ትገኝልኛለች። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁም ይድረስላችሁ። እንዲሁም ደግሞ እኔን ያመኝ ነበረ፣ የሚያመኝ አይኔን ነበር። አይኔን ዝም ብሎ እንደ እንቅልፍ አይኔ እንደተገለጠ ዝም ብሎ እንደ እንቅልፍ እያደረገ ስራም ስሰራ እንዲሁም ደግሞ አገሬ ትምህርት ቤት ስማር በትምህርት ላይም ሲያስጨንቀኝ ስደትም ስመጣ ደግሞ ስደትም ተከትሎ መጥቶ ሰዓቱን እየጠበቀ 6 ሰዓት ማታ ላይ ከብት ሲገባ እንደዛ አይኔን እየጋረደ ሳለ በእግዚአብሔር ቸርነት የአባታችንን የአባ ዮሐንስን የታተመበትን ቲሸርት በማስመጣት ቲሸርታቸውን በመልበስ አይኔን በማባበስ በቲሸርታቸው ዛሬ በሰላም ያ የሚጋርደኝ ሁሉ ጠፍቶልኝ በሰላም እገኛለሁ። ለእኔ የደረሰ ለእናንተም ይድረስላችሁ። እንዲሁም ባለፈው በሽብሩ ጊዜ አገራችን ጦርነት ባለ ጊዜ የቤተሰቦቻችን ድምጽ ጠፍቶን ሁላችንም ያው እንደምታውቁት በለቅሶ ላይ እንዳለን፣ ነገር ግን የወንቅ እሸቱ ቅዱስ ገብርኤል እናቴንም አባቴንም ቤተሰቦች እህት ወንድሞችን ለጦርነት አታጋልጣቸው፣ እንዲሁም ደግሞ ቤተሰቦችን ጠብቅልኝ፣ ምስክርነትህን እመሰክርልሃለሁ፣ የቤተሰቦችን ክፉ እንዳታሰማኝ በማለት በመማፀን አባዬ ልብስ ሲገቡ በመጻፍ አባታችንም ሲያስተምሩን እንዲሁም ደግሞ በማህበረ ትጋት ላይ በጸሎት አስቡን በማለት ቤተሰቦቼ ከጦርነቱ ምንም ነገር ሳይሆኑ በሰላም በጤና አግኝቻቸዋለሁ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል የሁላችሁም ይድረስላችሁ። አባታችንን ሺህ ዓመት ያኑርልን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሳራ እህተ ገብርኤል፣ የትውልድ ቦታዬ ሰሜን ሸዋ ራሳ፣ አሁን የምኖረው ሳዑዲ አረቢያ። እኔ በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳኢነት የተደረገልኝ እንዲህ ስል እመሰክራለሁ። የዛሬ 15 ቀን ስራ ቦታ ሆኜ ከሴትዬ ጋራ ተጣልቼ ኢጃዛ ቤት እሄዳለሁ ስላት ተጣልተን አኩርፋ የመሻወርም ክፈይና ሂጂ እያለችኝ ግራ ገብቶኝ እንደገና ልብስ ሳጥብ ሰማቃ 1000 ብር ነው የሚገዛው ብላ እኔ አላየሁትም። ልብሱን ሁሉ ዳብሼ ነው እንግዲህ ለቀሳላ ያደረኩት ልብሱን ማለት ነው። እንደገና ቆየት አለችና መጣችና ቀሳላ ውስጥ የሚጮህ ነገር አለ ሂጂና እይው አለችኝ። ሄጄ ሳየው 250 ብር የሚገዛው ሰማቃ ነጩ ነው። ተነ እንትኑ ተነ ልባሱ ልብሱ ላይ ያገኘሁት ቀሳላ ውስጥ ማለት ነው። ከዚያም በኋላ አላየችውም ብዬ አነሳሁና አስቀመጥኩት ክላሷ ገብቼ ማለት ነው። ተዚያ ስሄድ ምን ነው አለችኝ። ምንም ነገር የለም አልኳት። ተዚያ ተመለሰኝና መጣኝና ይሄ ነው አደል አንስተሽ ነው ያስቀመጥሽው አለችኝ። እና እኔ ልብሱን ዳብሼ ነው ያደረኩት፣ ደግሞ ልብሱ ሁሉ ኪስ የለም እና ይህን ማነው አጥቶ ያስቀመጠው አልኳት። ከዚያን 1000 ብር ነው የሚገዛው፣ 1000 ብር ትከፍያለሽ፣ ማው ጉዳይ የለም፣ 1000 ብር ታልከፈልሽ እጃዛ ቤት አትሄጂም አለችኝ። ከዚያ ለደላላይም ደውዬ ተናገርሁኝ። እኔም 3 ቀን ድረስ ግራ ግብት አለኝ። መሄጃ 3 ቀን ነበር የቀረው። እሷም እንደዚህ ነው ስትለኝ እኔም ማው ጉዳይ የለኝም፣ እኛም እንገዛለን፣ 250 ብር ነው፣ 250 ብር ሰጥሻለሁ፣ ሲጀመር 160 ብር ነው ስላት አይደለም 1000 ብር ነው ከውጭ ነው የገዛሁት፣ ወረቀቱን አሳይሻለሁ ማድረሽ አለችኝ። እኔም ግራ ግብት አለኝ። ከዚያም በኋላ የወንቅ እሸቱ ቅዱስ ገብርኤል ግራ በገባኝ ጊዜ አንተ ድረስልኝ፣ በዚች በሴትዮ ላይ አድሮ የሚፈታተነኝ ሰይጣን ዲያብሎስ አንተ ሰርልኝ እና እውነት ለምስክርነት አብቃኝ ብዬ ተማጽኜ ነበር። ከዚያ መጣችና እንጂ ሩዝ ውስጥ አስቀምጪው አለችኝ። ሩዝ ውስጥ አስቀመጥኩት። ይሄ ሰማንትን እንዲሰራ አድርግልኝ፣ ሴትዮ አሁን ጀምሮ ጭርስ ድምጧን መስማት አልፈልግም፣ አንደበቷን ዝጋልኝ አልኩት። ከዚያም በኋላ ተመለሰኝና መጣይና አንቺ ስጭኝ አለችኝ። አወጣሁና ሰጠኋት። ይሰራልም አይሰራምም አላለችኝም፣ ዝም አለችኝ። ዋልሁ አደሩ 3 ቀን። ከዚያን
እጃዛ ቤት ስመጣ ብሬንም ሳቆርጥብኝ እንደዚህ ነውም ሳትለኝ በሰላም እጃዛ ቤት መጣሁ። እጃዛ ቤት መጣሁና ደግሞ አሁንም ወንቅሸት ገብርኤል ለምስክርነት አብቃኝ። አሁን እጃዛ ቤት ከጀ በዛሬው ጊዜ ያው ድብቅ ቦታ ነው ያለሁት በተፍትሹ ምክንያት እና ስለዚህ እባክህን አንተ ድረስልኝ፣ ነገ ዛሬ ሳይባል ስራ አንጣልኝና እዚሁ ጅዳ ደግሞ የምፈልገው እዚሁ ጅዳ ነው እና ስለዚህ ዛሬ ነገ ሳልል ስራ አንጣልኝና ሄጄ ስራ ቦታ እንድመሰክር አንተ ፍቀድልኝ አለው። እግዚአብሔርን እልል ብላችሁ አመስግኑልኝ። ይኸው እጃዛ በወጣሁ በ4 ቀኔ ስራ ገብቼ እየሰራሁ እገኛለሁ። ሳምንት ሆነኝ። ለእኔ የደረሰ ወንቅሸት ገብርኤል የአባታችን የአባ ዮሐንስ እንባና ጸሎት ለሁላችሁም ይድረስላችሁ። ረጅም እድሜና ጤና ለአባታችን ይሁን። ሰላም ለወንቅሸት ይሁን።
ለዓለም ዓለም። የሕይወት እናት የሰላም የፀሐይ መውጫ ምስራቅ ነሽ። ባችን አለች አሁኗ ላጣፍጭ ጨው ነሽ ማርያም።